አርእስተ ዜና። ሰበር የዜና መረጃ ደረሰን። ታላቅ የተቃውሞና የቅሬታ ድምፅ በሳውላ ከተማ መንበረ ፀሐይ ኪዳነ ምሕረት ቤተ ክርስቲያን። በጎፋና ባስኬቶ ዞኖች ማህበረ ካህናትና ማህበረ ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች የተቃውሞና የቅሬታ ድምፅ ጉባኤ በሳውላ መንበረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያን በቀን 29/10/2016 ዓ.ም ይደረጋል። የዚህን ዝርዝር መረጃና ለሚዲያዎች የተላከውን ደብዳቤ በዜና ጥንቅራችን የምናስደምጣችሁ ነው የሚሆነው። በሌላም ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በነገው ዕለት 172 ደቀ መዛሙርትን ሊያስመርቅ ነው። በቀጣይም የወልዲያ ዩኒቨርሲቲ ግቢ ጉባኤ ተማሪዎች ዛሬ በብፁዕ አቡነ ኤርሚያስ ቡራኬ በቤተ ክርስቲያን ተመርቀዋል። የተከበራችሁና የተወደዳችሁ የሰለስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ጥንቅሮች በዛሬው የዜና ዘገባችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁ እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። ሰበር የዜና መረጃ ደረሰን። የጎፋና ባስኬቶ ዞኖች ማህበረ ካህናትና ማህበረ ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች የተቃውሞና የቅሬታ ድምፅ ጉባኤ በሳውላ መንበረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያን በቀን 29/10/2016 ዓ.ም ይደረጋል። ከዚህም ጋር ተያይዞ የሚዲያ ሽፋን እንዲሰጣቸው የጠየቁበት ደብዳቤን በመቀጠል እናስደምጣችኋለን። የዘገባ ፈቃድ ለተሰጣቸው የሚዲያ ተቋማት በሙሉ ማለትም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን፣ ለማህበረ ቅዱሳን ቴሌቪዥን፣ ለዋልታ ኢንፎርሜሽን ማዕከል፣ ለአሃዱ ቴሌቪዥን፣ ለኢቢኤስ ቴሌቪዥን፣ ለኦሲኤን ቴሌቪዥን፣ ለኢሳት ቴሌቪዥን፣ ለአባይ ቴሌቪዥን፣ ለአሻም ቴሌቪዥን፣ ለደቡብ ቴሌቪዥን፣ ለነጋሽ ሚዲያ፣ ለንቁ ሚዲያ፣ ለኢቲአርት ሚዲያ፣ ለቋንቋይነሽ ሚዲያ፣ ለመንክር ሚዲያ፣ ለራማ ሚዲያ፣ ለተአምኖ ሚዲያ እንዲሁም ለእግረኛው ሚዲያ ጉዳዩ የዜና ሽፋን እንዲሰጠን ስለመጠየቅ ይሆናል። ከላይ በርዕሱ ለመግለጽ እንደተሞከረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጎፋና ባስኬቶ ዞኖች ሀገረ ስብከት ማህበረ ካህናትና ማህበረ ምዕመናን አባት ይሰጠን ብለን ለ4 ዓመታት ጠይቀን የማንፈልገው ያላገለገለን አባት በግድ ስለመደቡ ጠቅላይ ቤተ ክህነት ጽሕፈት ቤትና ቅዱስ ሲኖዶስ ጩኸታችንን ስላልሰማን ስለበደለን ይህንንና በግድ የተመደቡትን ሊቀ ጳጳስ በመቃወም በቀን 29/10/2016 ዓ.ም በጎፋ ዞን ሳውላ መንበረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያን ከጠዋቱ 2 ሰዓት ጀምሮ ህዝባዊ ሰላማዊ ሰልፍ ስለሚደረግ ይህን የማህበረ ካህናቱና የማህበረ ምዕመናንን ጥያቄና ጩኸት የድርጅታችሁ ጋዜጠኞች ከላይ በተጠቀሰው ቦታ ቀንና ሰዓት ሰላማዊ ሰልፉን ቀርጸውና ዘግበው በመገናኛ ብዙሃን እንዲያስተላልፉልን ለህዝብ ድምፅ እንድትሆኑ እንጠይቃለን። ከመንፈሳዊ ሰላምታ ጋር ዲያቆን አዳነ ከተማ በማለት ለሚመለከታቸው የሚዲያ ተቋማት በሙሉ ጥያቄያቸውን አቅርበዋል። በቀጣይ ወደ ያዝንላችሁ የዜና ዘገባ ስናመራም ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በነገው ዕለት 172 ደቀ መዛሙርትን ሊያስመርቅ ነው። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተለያዩ መርሃ ግብራት ያስተማራቸውን ሲያስተምራቸው የቆዩ 172 ተማሪዎችን በነገው ዕለት በዩኒቨርሲቲው አዳራሽ ውስጥ ያስመርቃል። በነገው ዕለት የሚመረቁት ደቀ መዛሙርት በሰርተፍኬት በመጀመሪያ ዲግሪና በሁለተኛ ዲግሪ በቀንና በማታ መርሃ ግብር ትምህርታቸውን ሲከታተሉ የቆዩ መሆናቸውን ለማወቅ ተችሏል። እኛም በጣቢያችን ስም ለተመራቂዎችና ለተመራቂ ቤተሰቦች እንኳን ደስ አላችሁ ለማለት እንወዳለን። በመጨረሻም ወደ ያዝንላችሁ የዜና ዘገባ ስናመራ የወልዲያ ዩኒቨርሲቲ ግቢ ጉባኤ ተማሪዎች ዛሬ በብፁዕ አቡነ ኤርሚያስ ቡራኬ በቤተ ክርስቲያን ተመርቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበር የወልዲያ ማዕከል ባለፉት ዓመታት በወልዲያ ዩኒቨርሲቲ ዋናውና መርሳ ካምፓስ ያስተማራቸውን 140 የግቢ ጉባኤ ተማሪዎች ዛሬ ሰኔ 28 ቀን 2016 ዓ.ም አስመርቋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በወልዲያ ደብረ ሲና አቡነ ተክለ ሃይማኖት ቤተ ክርስቲያን ተገኝተው ለተመራቂ ተማሪዎች አባታዊ የአደራ መልእክት አስተላልፈዋል። መማር የሕይወት ምንጭ ነው ያሉት ብፁዕነታቸው በተማራችሁት ሳይንሳዊና መንፈሳዊ ትምህርት መሰረት እንድታገለግሉ ቤተ ክርስቲያን፣ ሀገርና ቤተሰብ ከእናንተ ብዙ ይጠብቃል ብለዋል። የጠቢባን የምሁራን መብዛት የዓለም መድኃኒት ነውና በተማራችሁት ትምህርት ሀገርንና ወገንን እንዲያገለግሉ አባታዊ መመሪያ አስተላልፈዋል። ባለፉት ዓመታት በተለይ በሰሜን ወሎ በተከሰቱ ችግሮች ምክንያት ብዙ ፈተናና ውጣ ውረድ ማሳለፋችሁ በተግባር አስተምሯችኋል ያሉት ብፁዕነታቸው ፈተናዎቹን ተቋቁማችሁ ለስኬት በመብቃታችሁ እንኳን ደስ ያላችሁ ብለዋል። ከሳይንሳዊ እውቀት ባሻገር እግዚአብሔርን መፍራት በመማራችሁ የለውጥ ሐዋርያ እንደምትሆኑ ተስፋ ተጥሎባችኋል ብለዋል ብፁዕነታቸው። ሳይንሳዊ እውቀታችሁ ፍሬ የሚያፈራው እግዚአብሔርን መሪ በማድረግ ስትሰሩ በመሆኑ በስራችሁ ሁሉ እግዚአብሔርን ከፊት አስቀድሙ ብለዋል። በዩኒቨርሲቲ ቆይታቸው ጊዜን በአግባቡ በመጠቀም ቤተ ክርስቲያንን እያገለገሉ በሳይንሳዊ ትምህርታቸው የላቀ ውጤት ላስመዘገቡ ተማሪዎች እውቅና ተሰጥቷል። ዘገባው የሰሜን ወሎ ሀገረ ስብከት ጽሕፈት ቤት ነው። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ዘገባ ይህንን ይመስል ነበር። በቀጣይ በሌላ የዜና ዘገባ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።